በኦሮሚያ ክልል በባሌና አርሲ ዞኖች እየተገነቡ የሚገኙ ፕሮጀክቶች በክልሉ የስራ ኃላፊዎች ተጎብኝተዋል። ከተጎበኙት ፕሮጀክቶች መካከል ከ220 ሚሊዮን ብር በላይ በሆነ ገንዘብ እየተገነባ የሚገኘው የሮቤ ዘመናዊ አውቶቡስ ተርሚናል፣ ከ700 ሚሊዮን ብር በላይ እየተገነባ ያለው የግብርና ግብዓቶች ማዘጋጃና የእናቶችና የሕፃናት ሆስፒታል ይገኝበታል።
Piroojektonni asitti hojjetamaa jiran kun gaaffii ka'e qofaan utuu hin taane
እዚህ አካባቢ የሚካሄዱ የልማት ስራዎችን ስንመለከት ጥያቄዎች ስለተነሱ ብቻ ሳይሆን ወይም የተለየ ሌላ ፍላጎት ኖሮ ሳይሆን አስፈላጊው ጥናት ተካሂዶ ነው። ለምሳሌ ይህን ሀገር ለመመገብ የሚያስችል ስንዴን ማምረት የሚችለው ይህ ዞን ነው። ስለዚህ ለፓስታና መኮሮኒ የሚያስፈልገውን ስንዴ አዘጋጅቶ የሚያቀነባብር ኢንዱስትሪ ያስፈልጋል። ይህ ብቻ ሳይሆን በሌሎች የእንስሳት እርባታም ይታወቃል። እነዚህን አዘጋጅቶ ለማቀነባበሪያ ፋብሪካ የሚያቀርብ ስለሚያስፈልግ ይህንን የሚያዘጋጅ ትልቅ ፋብሪካ ገንብተናል። አርሶ አደሩንና የአካባቢውን ወጣት ተጠቃሚ ያደርጋል። እየተገነባ ያለውን ትምህርት ቤት ስንመለከት በዚህ ከተማ ብቻ ከ31 ሺህ በላይ ተማሪዎች አሉ። ሌሎች ማስተማር የሚችሉ ወጣቶችም አሉ። ለነዚህ ትምህርት ቤቱ አስፈላጊ ነው። በርካታ ፕሮጀክቶች እየተገነቡ ናቸው በዚህ ዞን። ይህ ደግሞ አስፈላጊና የሕዝባችንን ተጠቃሚነት ከግምት ውስጥ ያስገባ ነው።
Caalmaatti bu'aa buusuu dandeenya, uummata keenya fayyaduu dandeenya kan jedhu yaada keessa kan galfatedha.
የክልሉ መንግስት በበጀት ዓመቱ ሊገነባቸው ካቀዳቸው 100 የሁለተኛ ደረጃ ትምህርት ቤቶች ውስጥ አንዱ የሆነው ኢፋ ቦሩ የተሰኘው ሁለተኛ ደረጃ ትምህርት ቤት ነው።
Warra imaanaa nyaatu miti, waan humni keenya danda'e
እኛ አደራ የምንበላ ሰዎች አይደለንም። አቅማችን የፈቀደውን እናደርጋለን ብለን ለሕዝባችን ቃል ገብተናል። ይህን ደግሞ የምናሳካው እጅ ለእጅ ተጋግዘን ስንሰራ ነው ብለን ተመካክረናል። በዚህም የምናምን ሰዎች ነን እኛ። በዚሁ እምነታችን መሰረት የዘራነው በሚታየው መልኩ መብቀል ጀምሯል። ፕሮጀክቶች እንዲጠናቀቁ የአመራር ቁርጠኝነት ያስፈልጋል። ከዚህ በፊት የተጀመሩ ፕሮጀክቶች እንዲጠናቀቁ እያደረግን ነው። የተጓተቱትን ጨርሰን አዲስ ጀምረን በተቀመጠላቸው ጊዜና ጥራት እንዲጠናቀቁ እናደርጋለን። ይህ ደግሞ የአመራር መመዘኛ መሆን አለበት። ይህ ቁርጠኝነት ከዚህ በኋላ ባህል ሆኖ ይቀጥላል።
በአካባቢው ከ60 ያላነሱ ፕሮጀክቶች እየተካሄዱ ይገኛሉ። መንግስት እነዚህንም የተጓተቱ ስራዎች እንዲጠናቀቁ ከማድረግ በተጨማሪ የገባውንም ቃል እንደሚፈጽም ማሳያ እንደሆነ አንስተዋል።